ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
የታሰሩ ጋዜጠኞች እንዲፈቱ አርቲክል 19 ጠየቀ። ኢራን ከኒውክሌር ተቆጣጣሪ አካል ሰነድ ሰርቃለች ስትል እስራኤል ከሰሰች።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
የታሰሩ ጋዜጠኞች እንዲፈቱ አርቲክል 19 ጠየቀ። ኢትዮጵያ ውስጥ የታሰሩ ጋዜጠኞችን መንግስት ያለምንም ቅድመ ሁኔታ እንዲፈታ አርቲክል 19 ጠይቋል። ድርጅቱ ባወጣው መግለጫ ኢትዮጵያ ውስጥ መገናኛ ብዙሃንን የማሸማቀቅ ሲል የጠራው አድራጎትም እንዲቆም አሳስቧል። በተባበሩት መንግስታት ድርጅት በኢትዮጵያ አቆጣጠር በ1941 ዓ.ም በጸደቀውና ኢትዮጵያም የህጎቹ አካል ባደረገችው የሰብአዊ መብቶች ሁለንተናዊ ስምምነት ላይ የሰፈረውንና አመለካከትንና ሀሳብን ያለአንዳች ጣልቃ ገብነት በነጻነት የመያዝና የማስተላለፍ መብትን በያዘው አንቀጽ 19 ስም የሚንቀሳቀሰው ቡድን ከትናንት በስቲያ ባወጣው መግለጫ ኢትዮጵያ ውስጥ ቢያንስ 16 ጋዜጠኞች መታሰራቸው እንደሚያሳስበው አስታውቋል። ታስረዋል ያላቸውን አብዛኞቹን ጋዜጠኞችና የዩቲዩብ ሚዲያ አዘጋጆች በስም የዘረዘረው አንቀጽ 19 መንግስት ጋዜጠኞቹን በአስቸኳይ መልቀቅና ሀሳብን በነጻነት የመግለጽ መብትን ሙሉ በሙሉ መጠበቅ ማረጋገጥ አለበት ብሏል። የድርጅቱ የምስራቅ አፍሪካ ቀጠና ዳይሬክተር ሙጋቢ ኪያዩ መንግስት ኢትዮጵያ ውስጥ ያሉ ግጭቶችን ሚዲያውን ለማሸማቀቅ ጉዳይ መጠቀም የለበትም ማለታቸውንም መግለጫው አመልክቷል። መግለጫው አክሎም የሰሞኑ እስራት በመገናኛ ብዙሃን ላይ እየተፈጸመ ያለ ማስፈራራትና ወከባ አካል ነው ብሏል። የሚዲያ ባለሙያዎችን መታሰር ህገወጥ ሲል የገለጸው የኢትዮጵያ ሰብአዊ መብት ኮሚሽንም ሁሉም የሚዲያ ባለሙያዎች በአስቸኳይ እንዲፈቱ ሲል ሰሞኑን ባወጣው መግለጫ ጠይቋል። አሁን 18 ጋዜጠኞች ታስረው እንደሚገኙ የገለጹት የኮሚሽኑ የህግና የፖሊሲ ዳይሬክተር ታሪኳ ጌታቸው ሁኔታው ከሚዲያ ህጉ ጋር የሚነጻጸር መሆኑ ኮሚሽኑን ያሳስበዋል ብለዋል። ሰሞኑን ፍርድ ቤት የቀረቡ ጋዜጠኞችና ሌሎች የሚዲያ ሰራተኞች ጉዳያቸው በሚዲያ ህጉ መሰረት እንዲታይ መጠየቃቸው የሚታወስ ሲሆን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ይህንኑ ሀሳብ እንደሚጋራ ፕሬዝዳንቱ ጋዜጠኛ ጥበቡ በለጠ ገልጸዋል። የሚዲያ ባለሙያዎቹ ጉዳያቸውን በውጭ ሆነው መከታተል እንዳለባቸው ጥበቡ አሳስበዋል። ሰው የተለያዩ የመገናኛ ብዙሃን ዘዴዎችን እየተጠቀመ ሀሳቡን በነጻነት የመግለጽ መብቱን ተግባራዊ ማድረጉ በብዛት እየተስተዋለ መሆኑን የጠቆመው የማህበሩ ፕሬዝዳንት ጋዜጠኛ ጥበቡ በአንጻሩ በሚዲያ ስም የፖለቲካ አጀንዳ የሚያስተጋቡ መኖራቸው ከዘርፉ ተግዳሮት አንዱ መሆኑን አመልክቷል። ሆኖም ችግሮች በሚዲያ ህግና በሚዲያው ምክር ቤት መታየት እንዳለባቸው የገለጸው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ፕሬዝዳንት ማህበሩ የታሰሩ ጋዜጠኞችን ጉዳይ እየተከታተለ መግለጫ እያወጣ መሆኑን ሁኔታውንና አቋሙንም ለመንግስትና ለሌሎች አካላት በደብዳቤ ማሳወቁን ተናግሯል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን የታሰሩት ጋዜጠኞች እየጎበኘና ጉዳያቸውንም በቅርብ እየተከታተለ እንደሚገኝ ከሚመለከታቸው አካላት ጋርም እየተነጋገሩ መሆኑን የኮሚሽኑ የህግና ፖሊሲ ዳይሬክተር ታሪኳ ጌታቸው ገልጸውልናል። ዩናይትድ ስቴትስ ዓለም አቀፍ የጋዜጠኞች ደህንነት ተሟጋች ድርጅት ሲፒጄ ኢትዮጵያ ውስጥ ያለው የጋዜጠኞችና ሌሎች የሚዲያ ሰራተኞች መታሰር እንደሚያሳስባቸው መግለጻቸው ቀደም ሲል ተዘግቧል። የመንግስትን ሀሳብና ምላሽ የያዘ ማብራሪያ ለማግኘት ዛሬ የሚያደረግነው ጥረት አልተሳካም። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ አቶ ሙሊሳ አብዲሳ ለመንግስቱ መገናኛ ብዙሃን ባለፈው ሳምንት በሰጡት ማብራሪያ የሚዲያ ባለሙያዎቹ መታሰር ህግን የማስከበር እርምጃው አካል ነው ብለው ነበር። የመንግስት ኮሚኒኬሽንስ አገልግሎትም ከ2 ሳምንት በፊት ባወጣው መግለጫ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራልና የክልል ጸጥታ ኃይሎች እየወሰዱት ነው ያለው የህግ የማስከበር እርምጃ ብሔራዊ የጸጥታ ምክር ቤት በወሰነው መሰረት የተፈጸመ እንደሆነ አመልክቶ ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባር መንግስት አይታገስም ብሏል። ህወሓት ሰብአዊ ድጋፎችን ለጦርነት የመዋል ልምድ ያለው ድርጅት ነው። በአሁኑ ወቅትም ተመሳሳይ ድርጊት እየፈጸመ ይገኛል ሲል ዓለም አቀፍ ጋዜጠኛ አስቴር ቶምሰን ተናገረ። ከዚህ አኳያ ወደ ትግራይ ክልል እየገባ የሚገኘው እርዳታ ለህብረተሰቡ እየደረሰ አለመሆኑን የሚያነሱ ጋዜጠኞችና ታዛቢዎች ሀሳብ ተገቢ መሆኑንም ገልጿል። አሸባሪ ህወሓት ከምስረታው ጀምሮ በዜጎች ደምና ስቃይ በመነገድ የሚታወቅ ድርጅት ሲሆን በ1977 ዓ.ም በትግራይ በተከሰተው ረሃብ የፈጸመው ዘግናኝ ድርጊት ደግሞ ለዚህ ጥሩ ማሳያ ነው። ቡድኑ ከደርግ መንግስት ጋር የትጥቅ ትግል እያደረገ በነበረበት በ1977 ዓመተ ምህረት በትግራይ እጅግ አስከፊ ረሃብ መከሰቱ ይታወሳል። ወትሮንም ለህዝብ ደንታ የሌለው ይህ ቡድን በረሃብ የሚረግፉ ዜጎችን ሰቆቃ እንደ መልካም አጋጣሚ በመጠቀም ከመላው ዓለም የተራድኦ ድርጅት ግለሰቦችና ተቋማት የሚቀርበውን እርዳታ ለመሳሪያ ግዥ ተጠቀመበት። በአንድ ወቅት የእንግሊዙ ታዋቂ የቴሌቪዥን ጣቢያ ቢቢሲ ባሰራጨው መርማሪ ዘገባ ህወሓት በወቅቱ በእርዳታ ከሚቀርበው እህል ውስጥ 5% ብቻ ለህብረተሰቡ በማድረስ ቀሪውን ለመሳሪያ ግዥ ይጠቀምበት እንደነበር ከቡድኑ መስራቾች መካከል ዶክተር አረጋዊ በርሄን ጠቅሶ መዘገቡ አይዘነጋም። በዚህም በትግራይ በርካታ ዜጎች በረሃብና ቸነፈር ምክንያት ለሞት ተዳርገዋል። ድመት መንኩሳ አመሏን አትረሳ እንዲሉ አሸባሪ ህወሓት አሁንም ወደ ትግራይ የሚገባውን እርዳታ ለጦርነት ዓላማ እየተጠቀመበት መሆኑን የሚያነሱ ዓለም አቀፍ ጋዜጠኞችና ታዛቢዎች ተበራክተዋል። ኒውዚላንዳዊው ጋዜጠኛ አልስቴር ቶምሰን ከኢዜአ ጋር በነበረው ቆይታ አሸባሪው ህወሓት ሰብአዊ ድጋፎችን ለጦርነት የመዋል ልምድ ያለው ድርጅት መሆኑን አንስቷል። የሽብር ቡድኑ በ1980ዎቹ በሰሜን ኢትዮጵያ ተከስቶ የነበረውን ረሃብ ተከትሎ ከዓለም አቀፍ ተራድኦ ድርጅቶች ይቀርብ የነበረውን ሰብአዊ ድጋፍ ለጦር መሳሪያ ግዢ እንደዋለው አስታውሷል። ቡድኑ አሁንም ተመሳሳይ ድርጊት እንደሚፈጽም ነው ጋዜጠኛው የሚያብራራው። የሽብር ቡድኑ እርዳታ ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎችን በማገት ለጦርነትና በወረራ ይዟቸው በነበሩ አካባቢዎች ንብረት ለመዝረፍ መጠቀሙንም ነው የገለጸው። ቡድኑ የእርዳታ መጋዘኖችን በመዝረፍ ጭምር የተባበሩት መንግስታት ድርጅት ሀብትን ለጦርነት መዋሉ ግልጽ ነው ሲል አብራርቷል። የመንግስታቱ ድርጅት ይህን የቡድኑን ህገወጥ አካሄድ በግልጽ ሲያወግዝ አይታይም። ይህም ተቀባይነት የሌለውና የዓለም አቀፍ መሪዎችን የጣሰ አካሄድ ነው ብሏል። ከዚህ አኳያ ዓለም አቀፍ የእርዳታ ድርጅቶች ጉዳዩን በሚመለከት ጥያቄ ላላቸው አካላት ምላሽ ሊሰጡ እንደሚገባም ነው የተናገረው። ቡድኑ በተለይ በአፋር ክልል የእርዳታ መስመሮች ላይ ወረራ በመፈጸም ሰብአዊ ድጋፍ ወደ ትግራይ እንዳይገባ ሲፈጽም የነበረውን ህገወጥ ተግባር የዓለም አቀፉ ማህበረሰብ ሊገነዘብ እንደሚገባም ተናግሯል። ቡድኑ በተለይም በአፋር ክልል የእርዳታ መስመሮች ላይ ወረራ በመፈጸም ሰብአዊ ድጋፍ ወደ ትግራይ እንዳይገባ ሲፈጽም የነበረውን ህገወጥ ተግባር የዓለም አቀፍ ማህበረሰብ ሊገነዘብ እንደሚገባም ተናግሯል። በመሆኑም የተባበሩት መንግስታት ድርጅት ወደ ትግራይ ክልል የሚላከውን ሰብአዊ እርዳታ ለምን ዓላማ እንዳዋለው፣ ለምን ዓላማ እየዋለ መሆኑን በአግባቡ ማጣራት እንደሚጠበቅበትም ተናግሯል። በተያያዘ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከድርጅቱ መርህ ባፈነገጠ መልኩ በሰሜን ኢትዮጵያ ስላለው ሁኔታ የተሳሳተ መረጃ እያሰራጩ መሆኑን ጋዜጠኛው ተናግሯል። በመሆኑም የመንግስት ድርጅት የዓለም የጤና ድርጅትን ጨምሮ በስሩ ያሉ ተቋማትን አሰራር መለስ ብሎ ሊመረምር ይገባል ነው ያለው። የዓለም የጤና ድርጅትን ዋና ዳይሬክተር እያከናወነ ያለው ተግባር ትክክል አለመሆኑ በግልጽ ሊነገረው እንደሚገባም ነው ያነሳው። ኢራን ከኒውክሌር ተቆጣጣሪ አካል ሰነድ ሰርቃለች ስትል እስራኤል ከሰሰች። የእስራኤሉ ጠቅላይ ሚኒስትር ኢራን ከግሎባል አቶሚክ ዋችዶግ የተሰረቀ ሰነድን ተጠቅማ በመዋሸት ኒውክሌር ስታብላላ ቆይታለች ሲሉ ከሰሱ። ናፍታሊ ቤኔት እንደሚሉት ኢራን ዓለምን ዋሽታለች፣ አሁንም በመዋሸት ላይ ትገኛለች። መልእክታቸውን በቪዲዮ ያስተላለፉት ጠቅላይ ሚኒስትሩ ኢራን ዓለምን ያታለለችበት ያሉትን ሰነድ ቅጂ አውጥተው አሳይተዋል። ከቅጂው መካከል በፐርሺያን ወይም በፋርስኛ የተጻፈ ኢራን ማምለጫ ማዘጋጀት አለባት የሚል ጽሑፍ ይታያል። ኢራን ይህን በፍጹም አልፈጸምኩም፣ ይህ የእስራኤል ስራ ነው ትላለች። ነገር ግን የጠቅላይ ሚኒስትር ቤኔትን ወቀሳ ተከትሎ እስካሁን ከኢራን አንደበት የተሰማ ይፋዊ ምላሽ የለም። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በሚቀጥለው ሳምንት ስብሰባ ያደርጋል። የኤጀንሲው ኃላፊ ራፋኤል ግሮሲ ኢራን ውስጥ ስለተገኙ ሶስት ይፋዊ ያልሆኑ የኒውክሌር ጣቢያዎች ሪፖርት ያቀርባሉ። ኃላፊው ይፋ የሚያደርጉትን ዘገባ ቀድሞ የተመለከተው ሮይተርስ የዜና ወኪል ኢራን ስለዚህ ጣቢያዎች ምንም አይነት ማብራሪያ ለኤጀንሲው አልሰጠችም ሲል አስነብቧል። የኢራን ውጭ ጉዳይ ሚኒስቴር ሪፖርቱ ፍትሐዊና ሚዛናዊ አይደለም ብሏል። ምዕራባውያን አገራት ኢራን የኒውክሌር ስምምነቱን ሳትጥስ አትቀርም ሲሉ ይጠረጥራሉ። ኢራን ግን ይህን ወቀሳ አጥብቃ ትቃወማለች። እስራኤል ኢራን የዓለምና የእስራኤል መጥፊያ ናት ትላለች። ኢራን በበኩሏ እስራኤል እዚች ምድር ላይ መኖር የለባትም፣ መጥፋት አለባት የሚል ጽኑ አቋም አላት። ሀያላን አገራትና ኢራን በፈረንጆች 2015 ስምምነት ገብተው ነበር። ስምምነቱ ኢራን ኒውክሌር ማብላላቷን ከገታች የተጣለባት የምጣኔ ሀብት ማዕቀብ እንደሚነሳላት ያትታል። ነገር ግን አሜሪካ በዶናልድ ትራምፕ ዘመን ከዚህ ስምምነት ራሷን ማግለሏን ተከትሎ ስምምነቱ ባለበት ቆሟል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ሰኞ ዕለት ባወጣው መግለጫ ኢራን ያበለጸገችው የዩራኒየም መጠን ከ2015 ጋር ሲነጻጸር በ18 እጥፍ ጨምሯል ብሏል።
የበለጸገ ዩራኒየም ለነዳጅነት ቢያገለግልም ኒውክሌር ለማበልጸግም ጥቅም ላይ ሊውል ይችላል። የእስራኤሉ ጠቅላይ ሚኒስትር በቪዲዮ መልእክታቸው በእጄ ኢራን የተጠቀመችበትን ሐሰተኛ ሰነድ ይዣለሁ ብለዋል። የጠቅላይ ሚኒስቴሩ ጽሕፈት ቤት ኢራን ከተባበሩት መንግስታት አቶሚክ ኤጀንሲ ሰነድ ሰርቃለች፣ ይህንን መረጃ ተጠቅማ ለኤጀንሲው ሐሰተኛ መረጃ ፈብርካለች በትዊተር ላይ አስፍሯል። ጠቅላይ ሚኒስቴሩ አክለውም የእስራኤል ሰላዮች ቴህራን ከሚገኝ አንድ መጋዘን ያገኙት ሰነድ ይህን ያሳያል ብለዋል። ቤኔት እንደሚሉት የእጅ ጽሑፉ በቀድሞ የኢራን መከላከያ ሚኒስቴር ለሟች የኒውክሌር ሳይንቲስት የተላከ ነው። ጉምቱ ኢራናዊ የኒውክሌር ሳይንቲስት ፋህሪዛዴዝ በፈረንጆቹ 2020 በሳተላይት ቁጥጥር በሚደረግበት የጦር መሳሪያ ቴሄራን ውስጥ መገደላቸው ይታወሳል። ኢራን ግድያውን እስራኤል ከተቃዋሚ ድርጅቶች ጋር ተባብራ ያቀነባበረችው ነው ትላለች። እስራኤል ለዚህ ግድያ ኃላፊነት ከመውሰድም ሆነ ወቀሳን ከማስተባበል ተቆጥባለች።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።